ስለ ብር አላወራውም። ሀቡ ብር Okay፣ እኔ አንድ ጥያቄ አንድ ጥያቄ ልጠይቅህ።
ነገር ካለ አንሺ። ከዛ ሲቀጥል ሀቢባ ቀይ እሺ ሀቢባ ቆይ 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 አስጨርሽኝ።
አይሰማም? እሺ።
ሀቢባ አንዲት ብር ሰታኝ ከሆነ ይሄው ስንት ዓመት ሙሉ ካርድ ሞልቼለት፣ የትራንስፖርት የነዳጅ ከፍዬው ሞልቼለት አድርግ ያለው ብላ የምትል ከሆነ ይኸው ትውጣ ትናገር። የተንዛዛ የተንዘላዘለ ነገር ስለማታመጣ፣ ጥርት ያለ case ኦችን ስለምታመጣ በጀግንነት አድንቄ ቀን ከሌሊት አላማዬም እህት ወንድሞቼ መርዳት በማስረጃና በመረጃ አጣርታ መዝግባ ስለምታመጣ እኔ ከእሷ ጋር የሚመጣውም በ confidence በሙሉ ልብ ነው የምቀበለው። ሲጀመር የበጎ አድራጎትን ነው የምፈልገው፣ መብቴ፣ የፈለግኩትን ሰው መርዳት መብቴ ነው። የፈለግኩትን ሰዎች መተው መብቴ ነው። እኔን ሊያዘኝ የሚችለው የነዳጅ የምሞላልህ፣ የቢሮ የምከፍልልህ፣ የስልክ ካርድ የምሞላልህ የሚል ሰው እኔም በድፍረት መናገር ይችላል። ከዛ ውጪ ከማዳም ቅመም 100 ድርሃም አዋጡ፣ 50 ድርሃም አዋጡ፣ ስትመጡ ምናምን እንደዚህ ያደርጋለሁ፣ ስትበሉ ገንዘባችሁን እመልስ። እኔ አብሬ የምሰራው ከአምስት ከስድስት ከሰባት ስምንት ቢሮ በላይ ማስረጃና መረጃ አብሬ የምሰራቸው agreement የፈጠርኩበትን ወረቀት ላሳይሽ እችላለሁ። ለህዝቡ ይፋ ማድረግ እችላለሁ። ሌላው ገና ምንም ሳይመሰረት ከማንም ጋር even አንድ ሰው ከሚንቀሳቀስበት ቦታ ላይ አስመዝግቦ ነው፣ እዛ ጋር እኔ እዚህ ጋር ነው የምሰራው ብሎ አስመዝግቦ ነው፣ አብሬስ ችግሮች ሲመጡ ይዤ እመጣለሁ፣ ይሄን ችግር ትፈታልኛለህ ብሎ agreement ፈጥሮ ነው ስራ የሚሰራው። ከዛ አልፎ anyway ብዙ እንትን ማለት አልፈልግም። የፈለግኩትን ሰው መርዳት፣ የፈለግኩትን ሰው ደግሞ መተው መብቴ ነው። ምክንያቱም እኔ በራሴ ወጪ የምንቀሳቀስ፣ በራሴ donor ኦች የምንቀሳቀስ መብት ስላለኝ፣ የሚደግፈኝ በዚህ ጉዳይ ላይ ይሄንን ስለማትሰራ ይሄንን አቋርጥብሃለሁ፣ ሬሽንን እቆርጣለሁ፣ ደሞዝን እቀንሳለሁ የሚል ካለ መጥቶ እንትን ማድረግ ይችላል። ከዛ ውጪ
በትክክል ይኸውልህ፣ እሺ፣ እኔ ደግሞ
ሳሪ ኤርሚ ሀበሻ መጠየቅ ትችላለሽ። በጠራችኝ ቦታ ሁሉ ላይ ፈጥኜ ነው የምደርሰው። አንቺንም አቅሽ ገና ወር 2 ወርም አልሞላኝም። ገባሽ?
በትክክል።
እና በቃ ስለዚህ አንቺ ሁለት case ኦች
የአንተን እርዳታ ለመስጠት የአመታት ትውውቅ እንደሚያስፈልግ አላውቅም ነበር። Just ችግር ያለው ሰው መረዳት እንዳለበት ነው የማውቀው። እኔ ግን በ2 ወር ውስጥ ሳቅህ ረድቼሃለሁ፣ አንተን ቆሜልሃለሁ። ለአንተ አንተ ለእኔ ቆመሃል። የለም ስለ ገንዘብም ደግሞ ያነሳው አንተ ነህ። እኔ ገንዘብ ሰጥቼዋለሁ ወይም ገንዘብ ሰጥቼዋለሁና ተንቀሳቀስ አላልኩህም። አንተ ነህ ምን አድርገሽልኝ ነው የምንቀሳቀሰው ያልከው። አንተ ምንም ሳታደርግልኝ እኔ በቀደም የላኳት ልጅ፣ አዳምጠኝ። በቀደም እነሳሪ የላኳት ልጅ
ወላሂ በይ አንቺ ወላሂ ብለሽ እኔ ነው ቀድምም ያልሽው።
ስለምን ልማል ንገረኝ። ምን ስለምኑ እንድምልልህ ነው የፈለገው?
ያለሽ?
ስለምኑ?
ትምያለሽ አንቺ እንደው ሌላውም አላት ወላሂ በይና ማይ ወላሂ በይ አንቺ።
ለምኑ ለምኑ እንዴ? ዝም ብሎ ወላሂ ይባላል እንዴ? ለምኑ ወላሂ
አንቺ እኔ አንቺ ካልረዳሽኝ፣ ገንዘብ ካልሰጠሽኝ አልረዳሽም ብዬ እኔ አንቺ ጠይቀሽ ቅድም መጀመሪያም ላይ ከወረቀት ከእንደዚህ ቦታ እ?
ማነው ያለው? ማን ነው ያለው? ገንዘብ ካልረዳሽኝ አልሰራም ብለሃል ብያለሁ።
ሰባ ልጆቹ ከሰባ ልጆች ነው ምናምን ነገር እንትን ስልህ ማስረጃ
አንተ ኤምባሲ ድጋፍ አምጪ አላልከኝም እንዴ? እኔ
እስቲ ትምያለሽ ይሄንኑ በይን
ከኤምባሲ ድጋፍ ያለው ወላሂ ወላሂ አንተ ነው ያልከኝ። ሄጄም ጠይቄያለሁ። እንደዛ የሚባል ሰው አናውቅም። እኛ ከፌዴራሎች ጋር ስለምንሰራ ወረቀቶቹን መረጃዎቹን እዚህ አምጪ ተባልኩኝ። ወዲያውኑኑ ለሁሉም ሰው ቤቴን ሁሉ no ቤቴን ከፍቻ ማን ቤት እንደሆነ ገብቼ ተናግሬያለሁ። ከእናንተ ጋር ይሰራል ከኛ ጋር የማይሰራበት ሰበብ ምንድን ነው? ከኔ ይሄ ወረቀት ለምን ተፈለገ ብዬ በአካባቢ ላሉት ሰዎች ተናግሬያለሁ።
አንድ እኔ
ገንዘብ አምጪ ያልከኝ አላልኩም። ያልከኝ የድጋፍ ወረቀት ይኑረው ማስፈራሪያ እንዳይሆን ብለህ ነው ያልከኝ። ይሄንን ነው ያልኩት። ገንዘብ አላልኩም።
አላልኩሽም እንጂ ብልም ልክ ነኝ። አንድ ድጋፍ እፈልጋለሁ፣ ማስረጃ እፈልጋለሁ።
አንተ ያናገረው አለ በዚህ ጉዳይ ላይ።
ከዛ ሲያልፍ ደግሞ አንድ እኔ አንቺ guest ጋር ምን እንደምታወሪ ምን እንደምትሰሪ ጭራሽ አላቅሽም። አንቺ live ላይ መጥቼ አላቅም። ሁለት case ኦች እንደዚህ ጋር እኮ ሁለት case ኦችን አመጣሽ።
ልታቀኝም አትችልም። ልታቀኝም አትችልም።
እሱን እናያለን። እሱ ችግር የለውም።
ልንገርህ ተስፋዬ፣ እኔን አታስፈራራኝም።
ሀቢባ
እኔን አታስፈራራኝም።
ሀቢባ
እኔ ድምፅህ አለኝ። ይኸውልህ ተስፋዬ፣ እዚህ ጋር ድምፅህ አለኝ። ልጆቹን በምን አይነት መንገድ እንዳሳሰርካቸውና በቀደም የታሰሩትን ልጆች በምን አይነት መንገድ እንዳሳሰርካቸውና በመታሰራቸው የሚገጥም ችግር ስላለ ሁለት ትኬት ከስሬ ነው ልጅቷን
እኮ
የመጀመሪያው ምን የወጣበት
ልቀቂው ለህዝቤ።
እኔ ያልተናገርኩትን እላፊ እንድናገር የምታስገድደኝ አንተ። ቪዛ ከንስለን ትኬት ቆርጬ ተቃጥሎ ሁለተኛ ትኬት ተቆርጦ የተላከልን አንተን ከጉዳት save ለማድረግ ነው።
ምንም ይኸውልሽ ልንገርሽ፣ ልጅቷ የራቁት ቪዲዮ ልከሽልኛል አይደል? ላክሽልኝ። ሁለተኛ መድኃኒት እንደጠጣሽ እንትን አልሽኝ። ልጅቷ ከምትሞት ሙታ ደግሞ ልጆቹ ከሚጠፉ በህግ ተይዘው ልጅቷ እንድትመጣና ክስ እንድትመሰረት አስደርጊያለሁ።
እኔ ጋር አይደለም ያወራኸው፣ አትሳሳት። ከእኔ ጋር አላወራህም።
አለቀ።
እኔ ጋር ያመጣችሁት ነገሩን ልንገርህ፣ ጥግ ላይ ደርሶ አንተ ችግር ውስጥ ልትገባ ስትል ነው እኔ ጋር ያመጣችሁት እንጂ እኔ ጉዳዩ ላይ የለሁበትም ጭራሽ።
አለቀ። ከዛ ከዛ በተረፈ ምንም የምገባበት ጉዳይ የለም እ አሁን normally የጠራሽኝ ስለ ይኸውልሽ ያንንም ልጆቹንም መያዛቸው ልክ ነው። አሳምኜ ነው ልጆቹን እንዲያዙ ያደረግኩት። ምክንያቱም ልጅቷ መርዝ ጠጥታለች። መርዝ ጠጥታ ለህይወቷ ከአልፋ ልጆቹ ከሚጠፉ ልጅቷ ሆስፒታል ገብታ ከዛ ወጥታ መታ ክስ እስከመሰረት ድረስ ልጆቹ እንዲታሰሩ አስደርጊያለሁ። አለቀ። ከዛ ሲያልፍ ግን
መታም እኮ በ7 ቀን ጨርሰህ እንደምትልካት ነው የነገርከን። የራስህ መንገድ ስላለ በ7 ቀን ውስጥ፣ በዛ ከተባለ በ10 ቀን ውስጥ ጨርሳ እንደምትመጣ ነው የነገርከን አንተ። ልጅቷ ከመጣች በኋላ እስካሁን ድረስ handle የተደረገላት ነገር የለም። ልጆቹ በነፃነት እየተንቀሳቀሱ ምንም እንዳላገኘችና ጭራሽ የኛ ወቃሽ ነው የሆነችው።
በዋስትና ወጥተው ውጭ መከራከር መብታቸው ነው። ልንገርሽ፣ አንዲት ነጥብ፣ አንድ point ቀን ከሌሊት ተከታታይ አታገኝብኝም። ልንገርሽ፣ እኔ በ confidence እና በጥንቃቄ የሰው እጅ በገንዘብ የማልነካካ በዝምድና የማልነካካ ሰው ነኝ። ስለዚህ እኔንም
አንተ በገንዘብ አትነካካም፣ በ building ብቻ ነው የምትነካካው። ወንድም፣ አንተ በገንዘብ ከማንም ጋር አትነካካም።
ምንም ልታገኝ እንደማትችል
ልንገርህ፣ አንተ አይደለም እዚህ ያለነውን፣ አዎ ሀቢባን ትረዳታለህ፣ ሀቢባን ታግዛታለህ። ይሄ ማንም የሚመሰክረው ነው። ነገር ግን አገርህ እዛው ኢትዮጵያ አጠገብህ ያሉትን 44 ሰው የበላ ሰው building ተሽጦ ይመለስላቸው ያለው የት አለ? ምን አደረግክ? አንተ በገንዘብ አትነካካም። በገንዘብ በፍጹም አትነካካም። የምትነካካበትን እየነገርኩህ ነው።
እኮ
ሳላቀርቻ አይደለም።
ማስረጃ
አንተ አታስገድደኝ፣ አታስገድደኝ። እዛው ሀገር ያለ ማስረጃ ነው።
በእግዚአብሔር ቆይ ሙኒት ተረጋግተንና ይኸውልሽ አሁን ያለው በጣም ብዙ ሰው አለ።
እኔ ተረጋግቼ ነው የማወራው።
እግዚአብሔር ምስክር ነው።
እያንዳንዷን ነገር
ተከታተይና ይሄው እግዚአብሔር ምስክሬ ነው። ህዝብ ፊት ነው የምናገረው። አንቺ ማስረጃ ይዘሽ ነይና ህዝብን ፊት ይሄው ተቋም ነን ለሚመለከተውም አካል እያንዳንዱ ማስረጃ ይዘሽ ነይና አጋልጭ። እያንዳንዱ ማስረጃ ያዥና ነይ። ይሄው አለው mute አድርጌያለሁ። ማስረጃዎችሽን አቅርቢ፣ ለህዝብ ይፋ አድርጊ። በደስታ ነው የምቀበለው። Any
ይቀርብልሃል፣ ምንም ችግር የለም፣ ይላክልሃል። አንተ እሱን አንተ ታየዋለህ የምትናገረው። ግን እኔ ይኸውልህ ለህዝቡ እንቆቅልሽ ይሆንበት፣ ህዝቡ የታለ መረጃ ይበል። አንተ ግን ልቦናህ ያውቀዋል። አፌ ሞልቼ እዚህ ጋር ስናገር ነገ የምገባበት ሀገሬ አንተ ምን ሆነህ እንደምትጠብቀኝ አውቀዋለሁ። ግን ለእያንዳንዷ መረጃ ንጹህ መረጃ አለችኝ። ይሄን ስናገር እኔ አሁን ችግሬ ስለ building ኡም አይደለም፣ እዛ ስለምታስይዛቸው ልጆችም አይደለም፣ ስለነማንም አይደለም። ይሄንን ጉዳይ አንተ ችላ ያልክበት ሰበብ
በደስታ።
አዎ፣ ይሄን ጉዳይ አንተ ችላ ማለት መብትህ ነው፣ መብት ነው። እንዳልከውም በምንም ማንም ሊያስገድድህ አይችልም። ሰው የሚችለውንና የፈለገውን ነገር ልቡ ያረፈበትን ያደርጋል። ግን ከዚህ በላይ ጉዳት አልነበረም። በተለይ ደግሞ ሀቢባ ባታውቀው አንተ እዛ ያለውን ነገር በቀላሉ ልትሰማና ልታውቀው የደረሰበትን ደረጃ ልታቅ ትችል ነበረ ከማናችንም በላይ በሰዓቱ እዛ እየተናፈሰ ስለነበረ ማለት ነው። ጉዳቱ ከማናችንም በላይ ሊሰማህ የሚገባው አንተ ነበርክ። Group ኡን ብትቀላቀልም ባትቀላቀልም ያ ደግሞ
ይኸውልሽ ሙኒት ልንገርሽ፣ Target ሽን ስተሻል።
የሀቢባ ጥፋት እንደ ማንኛውም ሰው የማንንም case አጠንክረሽ እንደያዝሽው ልትይዥላቸው ይገባ ነበር።
በማይሳካ መንገድ እየሄድሽ ነው። እኔ ብሰማ የአቅሜን ያህል ነው ልረዳ የምችለው። Target ሽን ስተሻል። ባይሆን ሌላ ካርድን ፈልጊና መዘዥ። ይሄ አያዋጣሽም፣ ብዙም አያስፈልግሽም።
ኋላ አያስፈልገኝም። ለአንተ አያስፈልገኝም ካርድ። እኔ ለአንተ ካርድ አያስፈልገኝም። ካርድ ወጥቶላቸው ሊወድቁ የሚገባቸው በጣም ብዙ ሰዎች አሉ። አንተን አይደለም፣ ለአንተ አይደለም። አንተ በቀደም ዕለት ገብተህ እኛ ጋር እኮ በጣም የማይመጥንህን የተሰጠህን ቦታ እድሜ ለሀቢባ፣ በሀቢባ ስር ሆነ አንተ በጣም ትልቅ ቦታ ተሰጥቶሃል። ሰው እንደማንም እንደ ማንነት ማንም ሰው ሲመጣ እኔ አጣርተው
ለማንኛውም ሌላ ነጥብ ካለሽ፣ ሌላ point ካለሽ አንቺ የምታነሺው የምትጠይቂው ነገር ካለ ከዛ ውጭ ስለማይመጥን ይለውጣል።
ይኸውልህ አላነሳም፣ የለኝምም ሊኖረኝ እኔ ስለአንተ ማጥናት አይገባኝም።
ሌላ የምትጠይቂኝ ጥያቄ ካለ
እነዚህም ጉዳዮች ግድ ሆነው ስለመጡ ነው። ለአንተ ጥያቄ የለኝም፣ ጨርሻለሁ። አንተ ከሰው ጋር ልትገናኝ የምትችለው በ building እንጂ በሰው በፍላጎት አይደለም።
በቃ ስለዚህ መውጣት ይችላል።
ሀቢባ ግን እዚህ ጋር ያለሽን ጥፋት እኔ ልንገርሽ፣ የማንንም ጉዳይ አጠንክረሽ እንዳያሽው የማንንም ጉዳይ ተፋተሽ አታውቂም።
ችግር የለውም። መልካም።
እንደዛ ማድረግ ነበረብሽ። ለዛ ነው እሱ ችላ ያለው።
ጥሩ እሺ፣ እኔ ራሴን ወክዬ መልስ ስሰጥ፣ አዎ case ኦች እኔ ቤት ሲመጡ ቅልቦችን እጠራዋለሁ። በአብዛኛው case ህግን በሚመለከት ነገር ያግዘኛል። እኔ እልክለታለሁ። ታውቂያለሽ፣ እኔ live ኤን ስከፍት በጣም ብዙ ሺህ case ኦች ነው የሚመጡት። ስለዚህ እያንዳንዱን follow up አላረግም፣ አልዋሽም። ግን ራሱ ጉዳዩን ገሎ አምጥቶ ውጤቱን ለህዝቡ live ላይ ነው የሚናገረው። Okay ተስፍሽ በቀደም አሁን አንድ ወንድማችን ሞተና አስክሬኑን ለመውሰድ እኛ ጓደኞቹ እርስ በርስ አዋተናል። ግን እንዴት እንደሆነ አናውቅም። ገንዘብ አይደለም ችግሩ። የገንዘብ እርዳታ ከሆነ አልቀበልም፣ ወረፋ አለብኝ ስል የገንዘብ አይደለም information የፈለግነው እባክሽ አስገቢኝ ብለው ሲጽፉ አስገቧቸው። ተስፍሽ አረርጌውን ጠራሁት፣ አገናኘኋቸው። እኔ አገናኝ ነኝ። እኔ ጉዳይ ገዳይ አይደለሁም። አገናኝ ነኝ። Okay አገናኘኋቸው። ከዛም በኋላ ተስፍሽ ጨርሶ ዛሬ ዋትሳፕ ላይ አብሯቸው ሆኖ ቪዲዮ ቀርጾ ይኸው እንዲያርገን እንዲመዝግበን እንዲያርገን ብሎ update አመጣልኝ። እኔ እያንዳንዱን follow ማድረግ አልችልም። እኔ አንድ ሰው ነኝ። ብዙ አጀንዳ ነው ቤት የሚመጣው፣ ብዙ ባለ ጉዳይ ነው ቤት የሚመጣው። እያንዳንዱን ቁጭ ብዬ መከታተል አልችልም። እኔ ለሚመለከተው አካል ለሚረዳኝ፣ እነሱም በበጎ ነው የሚረዱኝ፣ እኔም በነፃ ነው ህዝቡን የማገለግለው። እኔ ለማስታወቂያ ብቻ ነው ክፍያ የምጠይቀው። እያንዳንዱን እርዳታ የማሰባስበው በነፃ ማንም 5 ሳንቲም ሳይከፍለኝ በበጎ ፍቃዴ ነው ቁጭ ብዬ በሚሊዮኖች የሰበሰብኩላቸው። እያንዳንዱ ነገር ደግሞ እኔ ጋር ይጻፋል። እኔ እያንዳንዱን የሰበሰብኩት እርዳታ በ2 ዓመት ከ4 ወር ውስጥ ይኸው ሁለት እነዚህ ትልልቅ ደብተሮች ሙሉ እርዳታ የሰበሰብኳቸው ሰዎች የታማሚው ስም፣ የበሽታው አይነት፣ የ account number ኡ፣ ስልክ ቁጥሩ፣ ፎቶ መለጠፍ ብቻ ነው የቀረኝ እዚህ ላይ። እያንዳንዱ የረዳ ስም፣ ስልክ ተቀብዬ ደረሰኝ ሲልክ ደረሰኝ right አደርጋለሁ ስም እያነበብኩኝ። ልክ ደሞዝ እንደሚከፈለው ሰው ነው የምሰራው። 5 ሳንቲም ሳይከፈለኝ ነው ህዝቡን በነፃ እያገለገልኩ ያለሁት። ሰው ማንም ሰው እኔ ጋ ገብቶ information ሲጠይቅ ከኔ በእውቀት የምትበልጡ ሰዎችን እየጠራው ታሜንም ቅልቦችንም ተስፍሽ አረርጌውንም አንቺን ሙኒትንም እየጠራው አገናኛችኋለሁ። Information የሚሰጠው information ይሰጠዋል። ታማሚ ከሆነ ማስረጃ ካቀረበ ገንዘብ ይሰበሰብለታል። በተረፈ እኔ ማንም የቀጠረኝ አካል አይደለሁም። በነፃ ህዝቤን በበጎ ፍቃድ የማገለግል ሰው ነኝ። አስተላለፍኩኝ፣ follow up አላደረኩም። Yes፣ ሁሌም ራሱ ነው መጥቶ ጉዳዩን ጨርሶ ይመጣና guest ይገባል፣ ይነግረናል። እንዲህ ቦታ ውጭ ጉዳይ የሚመለከተው ከሆነ ውጭ ጉዳይ ሄጄ እንዲያርጌ፣ ፖሊስ ጣቢያ ከሆነ ፖሊስ ጣቢያ ሄጄ እንዲያርጌ ብሎ update ይዞልን ይመጣል። ግን እያንዳንዱን ጉዳይ follow up አደርጋለሁ? No፣ ውሸት ነው። እያንዳንዱን follow up አላደርግም። ቤቴ መጥቶ ችግራቸውን ሰምቼ ብዙ ጊዜ follow up የማደርገው የታመሙ ሰዎች የነፍስ ጉዳይ ሲሆን የእርዳታ ሄዳችሁ ተመርምራችሁ medical report አቅርቡ ያልኳቸው ሰዎችን ሪፖርት ይልኩልኝና ዋትሳፕ ላይ ስለሚደራረብብኝ ላይ ቀርቼ comment ላይ መጥተው ሀቢባ አስገቢን፣ ሀቢባ አስገቢን ያሉ ህዝብ ድምፅ ይሆናቸዋል። ይገባሉ፣ ማስረጃቸውን ያቀርባሉ። ማስረጃቸውን እኔ በማረጋግጥበት መንገድ አረጋግጬ እውነተኛ document ከሆነ ቪዲዮ ሰራላችኋለሁ፣ እርዳታ ሰበስብላችኋለሁ። እኔ
ሀቡዬ፣ አንድ ጥያቄ ልጠይቅሽ በዚህ አጋጣሚ አንድ ጥያቄ።
Yes, please.
አንድ ጥያቄ።
Yeah.
ምናልባት ሰምተሽም የማትረጂበት ሁኔታዎች ሊፈጠሩ የሚችሉበት
አስተላለፍኩኝ። ከዛ follow up አላረኩ because ሁልጊዜ አንተ ነህ check አድርገህ ይዘክልኝ ውጤቱ የምትመጣው። እኔ አንተ ላይ ጥዬ ዞር አልኩ።
ሀቢባ፣ እኔ ከአንቺ ማግኘት መልስ አግኝቼ ላይ ይሰማል። ከአንቺ የምፈልጋቸውን መልሶች አግኝቻለሁ። አንድ ጥያቄ ያለው ሰው አለ። አንድ ጊዜ አንቺ ፈቃደኛ ነሽ አውርጄሽ እንደገና ላስገባሽ?
ይቻላል። Thank you. Respect ስላደረግሽ አመሰግናለሁ።
Thank you። እሺ።
ያለው ልውጣ። ጨርሻለሁ፣ ልውጣ። ጥያቄሽን ጨረሽ?
ትመለሳለች ሀቢባ። መጠበቅ ከቻልክ ጠብቅ፣ አይ ካልክ ደግሞ ምንም ችግር የለም።
ወይ ጉድ! ከተች ታፍነን እንፈንዳ። እንኳን ሰላም መጣን። ይሰማል?
ጆከር ጥያቄ አለ።
ያ ድምፄ ይሰማል?
አዎ።
ተስፍሽ ሰላም፣ እንዴት ነህ? ተስፍሽ ሀረርጌ።
ጆከር እንዴት ነው? ወንድሜ ሰላም ነው?
አለው። እንዴት ናችሁ? ሚኪ አለህ? ለሚኪም ለአንተም ነው ጥያቄ የምጠይቀው guest ላይ። እሺ፣ የፀጉር ቤት ማስታወቂያውን አንተ ነው የከፈልክላት አይደል?
አዎ፣ ራሴ ነኝ የከፈልኩት ገንዘብ።
Mute አድርገው፣ mute አድርገው። ተስፍሽ እሱ እንደከፈለላት ስትናገር account ኡንም እስካሁን ድረስ እንደማታውቅ የባንክ account ቷን በአፏ ተናግራለች። አሁን እዚሁ ላይ ተስፍሽ ይሰማል? ተስፋዬ ይሄን ቃል የባንክ account ኡን እንደማታውቅ በአፏ ተናግራለች አይደል?
ወይ?
እዚህ ላይ እስካሁን ሰዓት ድረስ እሱ ሚኪ እንደከፈለላት የፀጉር ቤት ማስታወቂያውን እሱ እንደከፈለላት ተናግራለች። ስለዚህ ይሄ የተምታታና ልጁ ምን ውስጥ እንዳለ እኛም መረዳት አያቅተንም። እችን አሰምቻችሁ እኔ እወርዳለሁ። ጥያቄው ለእናንተ ይሆናል። ህዝብ ይታዘባል። የመጀመሪያ ቀን ልጅቷ መጣ comment ላይ ጥያቄ ጠይቃለች። ጥሩነቱ recorder ኦች ቁጭ አደረጉታል ሁሉን ነገር። በሐሰት የሚታለፍ ምንም አይነት ነገር የለም። ስለ ሚኪ ጉዳይ ለምን እንደማይናገር እሱ ፈጣሪ ይወቅ። ከአሁን በኋላ ትናገራለህ ትናገራለህ፣ አንተ ራስህን ነፃ ታወጣለህ። እችን ላሰማህ። የመጀመሪያ ቀን ልጅቷን guest ላይ ስታስገባት ከሳሽ የነበረችውን በሚኪ ጉዳይ
ማስረጃ ላኪ። ወንድምሽ ያስገባበትን ደረሰኝ፣ መጀመሪያ ደረሰኝ ማየት ፈልጋለሁ።
እሺ፣ እልክልሻለሁ ብዬ።
ዋትሳፕ ላይ ላኪልኝ። ከዛም በኋላ ወንድምሽ ምን
ሁሉም ሰው እየገፋፋው አይ አንተነህ አንተነህ እንዲጫንበት እየተደረገ ነው። አሁን አላቅም ብላለች አይደል? ይህን record ስናሰማ ይህንን በምን ልመልሰው ነው? ሚኪ ደግሞ መልሰ mute አንስተ ምን ማስተባበያ ልሰጥ ነው?
ጆካዬ፣ እኔ
Mute አድርግ። እኔ አንተ ጋር ጣልሃለሁ። Mute አድርግ። ካሁን በኋላ ያንተ መልስ መላሽ አንተ ጋር አላወራም። በቃ መሞት ካለብህ ሙት። አንተ ነው ያስገባው አይደል? አንተ ከሆንክ ልድገመው record ኡን።
አዎ፣ የፈለገ ነገር ይሁን እወጣዋለሁ በህግ። ምንም ወንድ ልጅ ነኝ። የፈለገ ነገር ይሁን እወጣዋለሁ።
በቃ mute አድርግ፣ mute አድርግ። እኔ መናገር ለህዝብ ማሳወቅ ያለብኝን አሳውቄ እወጣለሁኝ። ልድገመው መልሼ። አንተ አሁንም እሷ ናት እኔ ነኝ የከፈልኩ ካልክ እሷ እንዴት ይሄንን ራሷ ያተናገረችውን ለምንድን ነው አላቅም ብላለች አይደል?
ወንድምሽ ያስገባበትን ደረሰኝ፣ መጀመሪያ ደረሰኝ ማየት ፈልጋለሁ።
እሺ፣ እልክልሻለሁ።
ነገር አለ፣ መናገር የማይፈልገው ነገር አለ። ለህይወቱም ይሁን ለምኑም ያሰጋዋል። እዚህ ጋር አላቅም አለች። ገና የመጀመሪያ ቀን ስታስገባት ግን አውቃለሁ፣ የእሷን account አውቃለሁ፣ የፀጉር ቤት ማስታወቂያ ሰርቼላታለሁ፣ ሁሉን ነገር ሁለተኛ ቅድም ጥያቄ አንስተሻል ሙኒት፣ ለምን ወደ እርዳታና ወደ እሷ ናት በውስጥ ገብታ text ያደረገችልኛል። ከዚህ ነገር እኮ ከልጁ መረዳት አለባቸው። የመጣውን ችግር ሁሉ እየተቆረቆረ እየተደበደበ ለምን ጥያቄው ሁሉ ከሱ ይሆናል? ለምን ህዝብስ እንደ ህዝብ የኢትዮጵያ አይደለም?
ጆከር እዚህ ጋር በነፃነት እንዲናገር መብት ተሰጥቶታል። ጆከር መብት ተሰጥቶታል።
መብት ተሰጥቶታል፣ ግን ለምን አትተነፍስም በሉት።
በነፃነት እንዲናገር።
ይሄንን እኔ መብቱን እኮ ሰጥተሽዋል። Thank you። እሱን አይደለም፣ አንቺ ላይ አይደለም።
ግን ይሄን ሁሉ ነገር እንደዚህ ቃላት ሲዛባበት፣ ቃላት በል የተባለውን ነገር እንዲናገር ሲደረግ እናንተ ምገዛ ስጡት። እኔ ገብቻ አሰማዋሪ ለምን ይሄ ነገር ሊሆን ቻለ፣ በምን ጉዳይ በሉና አፋጣችሁ ያዙት። የሚስፈራራበት የተያዘበት ችግር ካለ ችግሩን አብረን ሆነን እንወጣዋል። ሌብነትም ችግሩን እስከ ችግሩ አብረን ሆነን መረዳዳት ያለብንን ሁሉም እኩል መሰለፍ አለበት። አላቅም ብላለች አይደል? አላቅም ካለች፣ አላቅም ያለችበትን voice ከካደች አሁንም ላውጣው የኛውን ያሁኑን።
አሁን ይኸውልህ ጆካዬ፣ እኔ
አድርጌያለሁ። ልጠይቃት፣ እሷን እጠይቃታለሁ። አንተ ያስከው point
ስለዚህ ተስፍሽ ይሄን ነገር
ሳይወርድ እኔ 5 ሳንቲም የተያዘብኝ ነገር የለም። እስካሁንም የምፈራው
ቶ ሚኪ ሚኪ አሁን በመጣው ቃላት ቶ ወንድሜ አንድ ጊዜ ተው ቆይ፣ አንተ ተያዘብህ አልተያዘ ምንም ምንም ይሁን ምንም ለምን በቃ mute አድርገህ አንተ።
አይደለም አይደለም፣ ያው ማንም እኔን የሚያስፈራራኝ በምንም
ኧረ ሚኪ እኔ ጋር ትመላለስ ቆይህ ተውማ ቆይ እኛ ህፃናቶች አይደለንም። አንድ ሰው በደቂቃና በሰከንድ ሀሳቡን ቀይሮ እንደዚህ ይሄ ነው፣ ይሄ መጥቶ በዚህ ነው፣ ይሄ ነው የገባው፣ እንደዚህ ረጅ ነኝ፣ ይሄ ከዚህ አንጥቼ no፣ ሀቅን ይዘን ነው የምንጓዘው። አላቅም ብላለች 100%።
ጆከር already አሁን ሀቡን የምንጠይቃት ስትገባ ይሄንኛውን ድምፅ አሁን ያሰማህን። ስለዚህ ምንድነው እሱ የምታውቂው account ኡን ጉዳይ ምንድነው የምትለውን ነገር ነው የምንጠይቅልህ አይደል? ስትገባ።
ለምን የምንጠይቅልህ? አንተ እኮ አሁን ፈራጅም ነህ። ለምን ገለልተኛ ሆንክ? የምንጠይቅልህ ሳይሆን አላቅም አለች አይደለ? Account ቆይ አዳምጠኝ አዳምጠኝ። አላቅም አለች አይደለ? አላቅም ስትልህ account ቷንም አላቅም ስልኳንም አላቅም ሚኪ ነው የማስታወቂያ ብር ያስገባልኝ አለች አይደለ? ይሄንንም ማሰማት እችላለሁ። አሰማ
ይሄንን ድምፅ ያሰማህን አንተ ነህ አይደለ?
እኮ አዳምጠኝ። እኔ ገንዘቡን
No፣ አሁን ያልከንን የከፈትክልን መረጃ አንተ ነው የከፈትከው አይደለ? Already ለዛ ነው እሷን የምንጠይቃት እኮ።
እኔ ነኝ የከፈትኩት። ስለዚህ እኔም እኮ እያልኩ ያለሁት እኔ ላብራራልህና አንተም የገባ ይመስለኛል። አላቅም ማስታወቂያውን እኔ ሚኪ ነው ገንዘቡን የከፈለልኝ።
ገብቶኛል። ጆከር፣ እኔ ላስረዳቸው ገብቶኛል። አሁን የጆከር ጥያቄ ስጭኝ ካለቻት በኋላ እሷ account ኡን ስትናገር አዎ ይሄ የእሷ account ነው ያለች ስላለች ከዛ በፊት ታውቀዋለች ወይ አላውቀውም እንዴት አለች የሚለው ነው አይደለም?
ስለዚህ አሁን ደግሞ ሌላ ይኸውልሽ ምን አለች እሷ? ሚኪ ነው የፀጉር ቤት ማስታወቂያውን ስሰራ ሚኪ ነው ገንዘቡን ያስገባልኝ፣ የእሷን account ፈጽሞ አላቅም አለች። ቁጥሯንም አላቅም ነው ያለችው። አይደል? እየሰማን ነው እዚህ ቁጭ ብለን፣ record ኡም አለኝ እኔ ማሰማት ትችላለህ ያለችበትን። አሁን ግን በቤቷ ለመጀመሪያ ጊዜ ስታስገባ ልጅቷን ባንክ የፀጉር ቤት ማስታወቂያ ሰርቼላት account ቷን እኔ ያውቀዋለሁ ላኪ አለቻት አይደል? ስትልክላት ስሟን ጠራች። አዎ የእሷ account ነው አለች። አለቃራት ነው። ለምን ሀሰታዊ ነገር ይካሄዳል? ሁሉም እኩል ይሰለፉ። ሁሉም እኩል ሌባ መባል ካለበት ሌባ ተብሎ መክፈል ያለበት አካል ሁሉም ይክፈል። Thank you፣ አመሰግናለሁ። እኔ ወርጃለሁ። አስገቧት ከፈለጋችሁ።
Okay፣ ሙኒት አለሽ? Moderator ኦች አቡ ካለች አስገቧትና መናገር ካለባት ትናገር። Moderator ኦች አላችሁ?
በጣም ብዙ ሰዎች አሉ። ስለዚህ
እኔ ወደ ዱባይ ወስዳለሁ ብዬ
ሙሉ ቆይ ላሰማሽ፣ እንደውም የተወሰነው።
Okay፣ ልጆች አመጣለሁ። By the way, okay፣ ወንዶችም ሴቶችም አመጣለሁ።
እኮ ነው። እሱንም ማወቃችን አንድ ነገር ነው።
ለምን አዲስ ነው ለአንተ ስለማታውቂኝ ነው።
አዎ፣ አይ ስለማላቅሽ ነው። እሱ እውነትሽን ነው። እና ይሄንን ታስረጂናለሽ። ልጆችም እንትን እያደረጉ ነው። ምናልባት ካነሳች ልደውልና ከፈልግ
አስገባ።
እሺ፣ ቆይ ትንሽ ጠብቁ።
እስከዛ ተስፍሽ download እስኪያደርግልህ ድረስ mute አድርግና ይህንን የዛሬውን ጉዳይ መስመር ለማስያዝ
ስማ። ቆይ ቆይ።
Okay፣ ትቀጥላለህ።
ሰላም ሰላም እህቴ፣ አደርሽልኝ? ደህና አደርሽ? አለሁ እግዚአብሔር ይመስገን። ይቅርታ ልጠይቅሽ ፈልጌ ነበረ እና sister ን ከኢትዮጵያ ለማምጣት ፈልጌ ነበረ። ታመጣላችሁ ውዴ?
ሰላም፣ እንዴት ነሽ? አዎ አመጣለሁ።
ከወደ 120 አካባቢ voice ስለሆነ በደንብ አቀናጅቼ
ከዛ በላይ አለኝ። እኔ አሰማሃለሁ ያልኩትን እዛ ጋር ልድገምልህ። ሴት ስታናግረኝ ምን እንደምል ወንድ ምን እንደምል ልንገርህ። አዎ ሴቶችን አመጣለሁ። እማመጣው ለማዳም ቤት ስራ ነው።
Process ኡ አንድ ወር ይፈጃል። ለሴት 160,000 የኢትዮጵያ ብር አስከፍላለሁ። ይሄ ነው የሚለው። የወንዶቹን ደግሞ ልንገርህ፣ ወንዶችን አመጣለሁ። በ free ቪዛ ለሚመጣ ሰው 450 ሺህ፣ በስራ ቪዛ ለሚመጣ ደግሞ 350 ሺህ አስከፍላለሁ። Process ኡ አንድ ወር ሊፈጅ ይችላል። በስራ ቪዛ የምትመጡ ልጆች እዚህ ተቀብዬ ስራ ፈልጌ አስገባችኋለሁ። በ free ቪዛ የምትመጡ ደግሞ በራሳችሁ ስራ ትገባላችሁ። የመጀመሪያውን እኔ አስገባችኋለሁ። ምንድን ነው ችግሩ?
በቃ እንዲህ እናድርጋ። ያለውን እኔ እንትን አደርግና ነገ 1 ሰዓት ላይ አንቺም ቤት እንመጣለን ወይም አንድ ሰው
በፈለክበት መምጣት ትችላለህ። ይሄ ስራዬ ነው፣ የምሰራው ነው። ሀቢባም ታውቀዋለች፣ ተስፍሽም ያውቀዋል። ህዝብ ኢመራት ያሉ ልጆች በሙሉ ያውቁታል። ስራዬ ነው። ደላላ ነኝ። ደላላ professional ያው።
Okay፣ አንቺ ደላላ ሆነሽ እሺ፣ ጥሩ። Anyway ነገ ያለውን መረጃዎች
ደላልነት ሐራም ነው እንዴ? ደላልነት ሌብነት ነው እንዴ? ደላልነት በጉቦ መስራት ነው እንዴ? ደላልነት ሄዶ ሰዎችን ተጠቅሜ ሰዎችን እያስፈራራ ነው እንዴ? لا حبيبي፣ ልጆችን እያስገባው ርዝቅ እያወጣሁላቸው ነው። ደላልነት building ሽጦ መብላት አይደለም። ደላልነት የሰው ቤት ወርሶ በግድ መቀመጥ አይደለም። ደላልነት በጉቦ መስራት አይደለም። ደላልነት ለእያንዳንዱ ሰው ከተሰጠው ብር ላይ እየመዘዙ ሌላውን መስጠት አይደለም። Cash ኤን ተቀብዬ እሰራለሁ፣ ስራ አስገባቸዋለሁ። እኔ ላመጣኋቸው ልጆች አይደለም ሰው ላመጣው ልጅ በቀንና በሌሊት ሮጬ የምደርስ ሴት ነኝ። شو المشكلة? የቱ ጋ ነው ችግሩ?
እሺ በቃ ነገ
አራት ጣውላ በሰው ሳሰራ አንድ ጣውላ በ share የምሰራ ሴት ነኝ። شو المشكلة?
መልካም። አሁን እንትን ቀጠሮ እንያዝና ያው የሌለ ነገር በሌለ ርዕስ ከምናወራ ነገ እንገናኝና ነገ 1 ሰዓት አንቺ ቤት ከፈለግሽ ሀቡ ቤት ከፈለግሽ ተስፋዬ ቤት እና ያልተጻፈ ከምንል አንቺም ማስረጃዎችሽን በእኔ ላይ አለኝ የምትይውን አሰባስበሽ ጠብቂኝ፣ እኔም ይሄኛውን አሰባስቤ እመጣለሁ።
ችግር የለም። በቤቴ ከፍትልሃለሁ። ምንም ችግር የለም።
በረ ሁሉ እናመሰግናለን።
Okay።
በእኔ ጉዳይ ጥሩ። Thank you፣ ቻው።
እኔ አማራና ኦሮሞ እያልኩኝ ሰው አልያዝኩኝም። አማራ እያመጣው ኦሮሞ አልተውኩም፣ ኦሮሞ እያመጣው አማራ አልተውኩም። ሁሉንም ዘር እያመጣሁኝ ከሁሉም ጋር በስምምነት የምሰራ ሴት። ድለላ ነውር አይደለም። ድለላ በስርዓት ከሰሩት ከምን በላይ።
ምናልባት መነጋገር ካለባችሁ ነገ ቤት ተከፍቶ በደንብ ሰፋ ባለ ነገር እኛም እንታዘባለን። እኛም የምንጠየቅ ከሆነ እንጠየቃለን። እንትን በሉ፣ ችግር የለውም።
ቪዛ የዘገየበት ሰው ሊኖር ይችላል። ገንዘብ ሊመለስበት የሚገባው ሰው ሊኖር ይችላል።
ያ ችግር የለውም። አሁን ሁላችንም ጥያቄ መጠየቅ ካለብን እንጠያየቃለን። ከነገ ወዲያ ደግሞ እኔን አድርጉልኝ ከቻላችሁ፣ ከነገ ወዲያ ደግሞ እኔን አድርጉልኝ። አብሽር። Anyway ዋናው እንትን ነው። So ሀቡ፣ አሁን ወደ ወሰድነው ኃላፊነት እንምጣና conclude እናድርገው። የወሰድነውን ኃላፊነት የዱባዩ ክስ ካልተመሰረተ አሁንም ማህሌት የት እንደደረሰች ማወቅ አይቻልም። ለዚህ ነገር ጥርት
ዱባዩ ክስ ያልተመሰረተበት ምክንያት voice ልከፍትልክ እችላለሁ። ታሜ ጠብቋቸው አልመጡም። ደውሎ አልተነሳለትም ስልክ። ለሚኪ ራሱ ደውሎለት ያው ሚኪ in this time በጣም ተረብሿል። ለዛ ስልክ አላነሳለትም። ለዛ ነው ዛሬ ነበረ የቀጠርናቸው። የኢትዮጵያውን አንተ ሰብስባሃቸው እንድትሄዱ ነበረ። የዱባዩን ደግሞ ታሜ ሰብስቧቸው ሄደው ፋይል እንዲከፍቱ ክስ እንዲመሰርቱ ነበረ። ታሜ ቃሉን ቀጠሮን አክብሮ ሲደውልለት ሚኪ አላነሳ። ሚኪ ደግሞ አይፈረድበትም፣ ራሱን አሞታል፣ በጣም ተረብሿል። ስለዚህ እንረዳዋለን። ግን ጉዳዩን serious አድርገነው ነገ ታሜና ልጆቹ ተሰብስበው ሄደው ሚኪ ልጆቹን ሰብስቦ ኢማራት ላይ ያሉትን ክስ ቢመሰርቱ ጥሩ ነው። በፈጠነ ቁጥር ጥሩ ነው። በተረፈ ደግሞ እኛ ጓደኞቹ አግዘነው ይከፍላል የሚባለው ነገር ቀርቷል፣ ተሽሯል። ራሱ ሚኪ ሽሮታል አሁን እዚሁ live ላይ። ስለዚህ አሁን የሚጠበቅብን ምንድን ነው? አንተ ኢትዮጵያ ያለውን ነገር ትይዛለህ፣ ታሜ ኢማራት ያለውን ነገር ይይዛል። እንደዛ ነው አይደል የተስማማ ነው በቀደም?
ያው ለምንድን ነው መሰለሽ አሁን እዚህ ኢትዮጵያ ያለውን ነገር delay እንዳይሆን ማለት አሁን destination ኗ መታወቅ አለበት፣ የት እንዳለች የት እንደወጣች። ለዛ ደግሞ እዛ ዱባይ እየኖረች ስለነበረ የግድ አንድ ሰው ክስ ካልመሰረተ በስተቀር በትክክል officially ሄዳለች እዚህ ቦታ ነች የሚባለውን ማንም ጠይቆ ሊያገኝ አይችልም።
ለዛ ነገር መፍጠን አለበት። እዚህ ደርሳለች ተብሎ እዛ ሀገር ላለም ሰው ማስታወቂያ ተሰርቶ እዚህ ሀገርም ያለውን ክስ አጠናክሮ እንትን ለማለት እናንተን ስለምንጠብቅ ዱባይ ያላችሁትን please ከነገ ባያልፍ ጥሩ ነው እና ታሜ እናመሰግናለን። በነገራችን ላይ ጊዜውንም ሰውቶ እያንዳንዱ ነገር እያደረገ ያለው ታሜ።
በዛ ላይ እኔ ሳልጠይቀው ነው update ያደረገኝ። ልክ እንዳንተ እንደ ጠዋቱ update እንዳረከኝ የደረስክበትን እኔ ሳልጠይቀው ነው ራሱ update ያደረገኝ። ይሄ ደግሞ ምን ያህል ኃላፊነት እንደሚሰማው ያሳያል። በጣም እናመሰግናለን። በተረፈ እኔ ላይ ያላችሁ ጥያቄ ካለቀ መሄድ እችላለሁ። ጥያቄ ካላችሁ አሁንም ከማስረጃ ጋር ለመመለስ ዝግጁ ነኝ።
ጥያቄ ያለው ሰው
እኮ የምትጠይቀን።
ጠየቅኩ፣ ጨረስኩ።
እሺ፣ ጥያቄያችሁን ከጨረሳችሁ ከመውጣቴ በፊት አንድ ነገር ነገር እኔ ስለጠራችሁኝ ስለጠየቃችሁኝ ምንም ቅር አላለኝም።
ነው
I am happy። በጣም በክብርና በትህትና ስላስተናገድሽን ደግሞ በጣም እናመሰግናለን። ቤትሽን manage ስላረግሽ፣ disrespect ስላላረግሽ፣ እኔ የማልከበርበት ቦታ አልገኝም። ይህን ስል ተስፍሽ እንዳይቀየመኝ፣ በቀደም ተስፍዬ በጣም ነው የምወድህ፣ በጣም ነው የማከብር። ያልተገኘሁት ባለጌ ሰዎች guest ላይ ስለነበሩ ነው። ስለዚህ እንደዚህ በጨዋ ደንብ ባለጌ ሳይገባ የምጠራ ከሆነ፣ በክብር ምስተናገድ ከሆነ ራሴን ስለማከብረው የምከበርበት ቦታ ላይ ይገኛለሁ። ማንኛውንም ጥያቄ ማስረጃ ለማቅረብ ዝግጁ ነኝ። እኔ ሁሉ ነገር ማስረጃ ይዛለሁ። እያንዳንዱን ከሰዎች ጋር የማወራው ነገር voice ኡን ወደ ሌላ account፣ ሁለት ዋትሳፕ አለኝ። My other phone ብዬ save ያደረኩት ሁለተኛ ዋትሳፕ አለኝ። ሁሌ ነው live ላይ የምናገረው። ከእያንዳንዱ ከሰዎች ጋር የማወራውን voice forward አደርገዋለሁ፣ ድንገት ሰዎቹ ሊ delete ኡት ስለሚችሉ ብዬ። ስለዚህ ምንም አይነት ጥያቄ ሲኖራችሁ መጠየቅ ትችላላችሁ። በማስረጃ ማቅረብ እችላለሁ። አመሰግናለሁ። እና ሙኒት፣ you know ከዚህ በፊት እኔና አንቺ የተዋወቅንበት ነገር ጥሩ አልነበረም። መሀላችን misunderstanding ነበረ። ያ ደግሞ እኔ በተሳሳተ መረጃ አንቺን ጃጅ ስላደረግኩሽ በጣም ይቅርታ ጠይቃለሁ። አሁን ግን ስለጠራሽኝ ቅር ያለኝ በመጠየቄ ቅር ያለኝ መስሎ ከተሰማሽ never ever፣ ማንም እንደዛ እንዲያስብ አልፈልግም። I'm happy፣ ለራሴ እተማመናለሁ። ስለ ንጽህናዬ ማስረጃ ማቅረብ እችላለሁ። የፈለጋችሁትን ጥያቄ አሁንም ካልጨረሳችሁ ድጋሚ መጠየቅ እችላለሁ።
እኔም በዚህ አጋጣሚ መናገር የምፈልገው በእኔና በአንቺ መሀል ምንም አይነት ነገር እንደሌለ፣ በሚያስፈልጉ ጉዳዮች ላይ በውስጥም ቢሆን እየተነጋገርን እንደምናስተካክል፣ ከዛም አልፎ ግን አንዳንድ ሰውን መናገሪያ ሰበብ እሷ የሰራችውን ቪዲዮ እየላካችሁ ከእኔ ጋር ትርፍ የምትነጋገሩ ሰዎች በማዝነው በእናንተ ነው። ከዛም አልፎ በቀደም ለታም አንድ ሰው ወደኛ ስንጋብዘው ለንግግር ሀቢባን ለመጣል እንዲህ ለማድረግ እንዲህ ለማድረግ እኔ ወይም ከኔ ጋር አብሮ ያለው ሰዎች ታግዥናለሽ፣ ትደግፊናለሽ እንጂ እኛ አንቺን ለመጣል አንቺ እኛን ለመጣል የሚያስተሳስብ ርስት የለም፣ ገንዘብ የለም። አንድ የሚያጋጭ ነገር ሁል ጊዜ በምድር ላይ ጋጭ እንጂ በእኛ መሀል ምንም ነገር እንደሌለ ሰው እንዲያውቅ ፈልጋለሁ።
አንዳንድ ሰዎች ቲክቶክ company ይመስላቸዋል። እዚህ ጋ የሆነ company ከፍተን በትርፍ እየተጋጨን ይመስላቸዋል። እንደዛ የሚያስቡ ሰዎች ካሉ ይመቻቸው። እኛ we don't have to explain ourselves to anybody። አንድ ግን oh sorry፣ እንግሊዝኛ እያበዛው ነው። 2018 ያው ቃል በገባሁት መሰረት 2018 ላይ more እንግሊዝኛ ላወራ ቃል ስለገባው ነው። አሁን በእንግሊዝኛ የተናገርኩት ቃል ምንድን ነው? ራሳችንን ለማንም ማስረዳት አይጠበቅብንም። ራሳችንን እኛ እናውቀዋለን። ማንም ሰው በፈለገው መገመት በፈለገው ማሰብ ይችላል። እና ሌላ አንድ እንድታውቁልኝ የምፈልገው ነገር እኔ ቴሌግራም ላይ ከማንም ጋር አላወራም። Group ላይ voice አደርጋለሁ። በተረፈ በጽሁፍ ከማንም ጋር አላወራም። አዳሜ ሀቢባ እያሉ እየከፈቱ ቴሌግራም ላይ በጽሁፍ ትጻጻፊና ትበይና ሀቢባ ብለሽ 8 ዓመት ብታለቅሺ እኔ ሀቢባ ጉዳይ አይደለም። እኔ እማምነው በመረጃና በማስረጃ ነው። ሀቢባ ብር በላችን የሚል አካል ካለ የሀቢባ የበላችበትን account ደረሰኝ everything ያምጣ፣ ለመጠየቅ ዝግጁ ነኝ። በተረፈ ጢር ጢር ስትሉ ውላችሁ ብታድሩ የሀቢባ ጉዳይ አይደለም። Okay፣ ማስረጃ፣ ሀቢባ ሌባ ስትሉ ማስረጃ፣ አለቀ። ማስረጃ ከሌለ አልሰማችሁም። እና ቴሌግራም ላይ እንዳትበሉ። አሁንም እኔ ቴሌግራም ቻናል ነው ያለኝ። በ personal ማንንም ሰው አላወራም። በቴሌግራም የሚረዱ ሰዎችን የማወራው ዋትሳፕ ላይ ነው። ተስማማን? አመሰግናለሁ። ሙኒት በጣም አመሰግናለሁ። ተስፍሽዬ በቀደም ባለመምጣቴ ቅር እንዳላለቅ ተስፋ አደርጋለሁ።
በጭራሽ። በዚህ አጋጣሚ እኔም አንድ ደቂቃ ልናገርና ለሁላችሁም መንገር የምፈልገው እኔ የማንም ሰው group አይደለሁም። ሀቢባ ስትፈልገኝ እሄዳለሁ። እሷም በምትፈልገው ጉዳይ እተባበራታለሁ፣ እኔም በምፈልገው ጉዳይ ትተባበረኛለች። እኔ እንደ ድርጅት ነው የምሰራው። እንደ ድርጅት ስሰራ ጎጥ ለይቼ አይደለም የምሰራ፣ ሁላችሁንም ነው የማግዘው። So ለተፈጠረው ነገር ይቅርታ ብጠይቅም already እኔ ቤት መጥተው የተናገሩት ሰዎች ግን ከሀቢባ ጋር ስለተጣሉ ሀሳብ አይሰጡም ማለት አይደለም። ይሄ ደግሞ የኔ አሰራር ነው። Already ያ ነገር ሀሳቡን ባልፈልገውም እዛ ጉዳይ ላይ ያወሩት ነገር ምንም ነገር የለም። ያወሩት ነገር ሌላ ስለሆነ በእኔ ቤት ማንኛውንም ሀሳብ የመግለጽ የሁሉም እኩል ስለማይ ያንን ነገር የማድረግ ኃላፊነት አለብኝ ብዬ ስላሰብኩ ነው። ከዛ መስመር እንዳይወጡና ግን ሌላ ነገር ውስጥ እንዳይገቡ ስከላከል ነበር። ማንኛውም ቤት ሀሳብ ያለው እኔ ባነሳሁት ጉዳይ ከሆነ ጠላት ሆናችሁ አስባችሁ እኔንም ዘግዝቃችሁ የምትሰድቡኝ ብትመጡ የምታወሩት ጉዳይ ከርዕሴ ጋር ከሆነ እቀበላችኋለሁ። አሁንም ሁላችሁንም አስተናግዳለሁ። ከዛ ውጪ የእንትና group የእንትና group እያደረጋችሁ የምትቆርጣችሁ የምትለጥፉ፣ ሀቢባ የምትናገረውን ነገር ከኔ ፎቶ ጋር የሆነ ነገር የምታረጉትን ከሌላ ጋር ለማጋጨት የምትፈልጉት ሰዎች አይሳካላችሁም። አረብ ሀገር ለምትኖሩት ነገር አንድ ነገር የምነግራችሁ ለራሳችሁ ጥያቄ መፍትሄውም መልሱም ራሳችሁ ጋር ነው። እርስ በራሳችሁ ተጠናከሩ። ሊበትኗችሁ ወይም ሀሳብ ሊያስቀይራችሁ የሚመጣ ሰው ካለ ገለል አድርጉ። እኔም ችግር ካለብኝ ድርጅቴም ጥያቄ ካለው ቢሮም አለኝ፣ live ኤም ስገባ ኑና በእርግጠኝነት ማናችሁም ጠይቁ። ሁሉንም ለማስረዳት ዝግጁ ነኝ። አመሰግናለሁ።
እናመሰግናለን። የቤቷ ባለቤት እንግዶችሽን ጥለሽ ሄደሻል። እንግዲህ ሰላም ሁኑ። በጣም ነው የምናመሰግነው እና ተስፍሽ ለበቀደሙ misunderstanding እንግዲህ ይቅርታ ብያለው። እኔ አንተ አክባሪክ ነኝ። ባለጌ ሰዎች ስለነበሩ ዋትሳፕ ላይ record ሲላክልኝ እንዴት ከእንደዚህ አይነት ሰዎች ጋር ተቀምጦ እኔን ይጠራኛል፣ እንዴት አያውቅም፣ እንዴት ምናምን ብዬ ነበረ እንጂ ትዝ ሲለኝ ከዚህ በፊት አንተ ለልጄ ድምፅ ሆነ ቪዲዮ ሰርተሃል እና አክባሪክ ነኝ ተስፍሽዬ። እሺ።
Thank you አቦሽ፣ እናመሰግናለን ሁላችሁም። ቻው፣ ደህና ደሩ። ሙኒት አለሽ?
የቤቷ ባለቤት ጥላን ሄዳለች።